እምዩ። ደራሲ ፐርል በክ፣ ተርጓሚ ሳህለ ሥላሴ ብርሃነ ማርያም።
ማገዶው ሊያልቅ ተቃርቧልና እየቆጠብሽ እምዩ። አንድ ሸክም ብቻ ነው መሰለኝ የቀረን፣ ወይንስ ሁለት ኖሯል? ለማገዶ የሚሆነው ሳር አድጎ እስኪታጨድ ገና መቼ። እኔ እንደሁ እንደምታይኝ ገርጅፌያለሁ። ከአሁን ወዲያ ማገዶ ለመሰብሰብ አቅምም የለኝ። ሞቴ ዘነጋኝ አሮጊት። ሞቴ ዘነጋኝ? ለምን እንዲህ ይላሉ እማ? እርስዎ ባይኖሩ ኖሮ ሕፃናቱንና ቤቱን ማን ይጠብቅልን ኖሯል? ወይንስ እኔ ወደ ማሳ ወጥቼ በመስራት ፋንታ እዚህ ቁጭ ብዬ ሕፃናቱንና ቤቱን ስጠብቅ ልውል ኖሯል? እዚህ ላይ እንኳን አልተሳሳትሽም እምዩ። ዛሬ ሌባና ቀጣፊ በበዛበት ዘመን ሌላ ማድረግ ቢያቅተኝ ሌባ ሲመጣ እሪ ማለት አያቅተኝም። ድሮ ግን እንዲህ አልነበረም። እኔ ልጅ በነበርኩበት ዘመን ዕቃም ሆነ የቤት እንስሳ ደጅ ቢያድር መጥቶ የሚነካው አልነበረም። እውነትዎን ነው እማ? ነው እንጂ ምን ሊጠቅመኝ ብዬ ዋሻለሁ።
አማትና ምራት የተቀመጡት በአንድ የገጠር ጎጆ ምግብ ማብሰያ ክፍል ውስጥ ነው። እምዩ የብረት ድስቷን ጥዳ ደረቅ ጭራሮና ሳር ቅጠል እያነደደች ምግብ ታበስል ነበር። አሮጊቷ ከእሳቱ ራቅ ብለው ተቀምጠዋል። ጥርሳቸው ወላልቋል። ጉንጫቸው እንዳሮጌ ጣሳ ተጨራምቷል። ዓይናቸው ገርበብ ብሏል። መላ አካላቸው ተጨማዷል። ከውስጥ የሚያሞቅ ልብስ ለብሰዋል። ከጥጥ የተሰራ ቀይ ልብስ፣ ከላይ የተጣጠፈ ሰማያዊ ልብስ ደርበዋል። እምዩ ማገዶ እየቆጠበች ነበር እሳት የምታነድ። የበልግ ተከላ እስኪፈጸም ድረስ አያደርሰንም ብላ በመስጋት በተከላ ወቅት ማገዶ ለመሰብሰብ ጊዜ አልነበራትም። በሌላም በኩል ከደጅ የነበረውን የሩዝ ብር ማገዶ ልታደርገው አልፈለገችም። የሩዝ ብር ለማቃጠል የሚችሉ ሀብታሞች ብቻ ናቸው። ቢሸጡት ዋጋ ያወጣል። ስለዚህ እሷም ሆነች ባሏ ወደ ከተማ ወስደው እንዲሸጡት ሐሳብ ነበራት። እስከዚያው ድረስ ግን እርጥበት እንዳይነካው ከለላ ተበጅቶለት ከውጭ ከእህል መውቂያ አጠገብ ተከምሮ ነበር። እምዩ ከምድጃው አጠገብ ግርንቡድ ላይ ተቀምጣ ቆጠብ ቆጠብ እያደረገች ሳር ቅጠል በምታነድበት ጊዜ ፊቷ በእሳት ነበልባል በርቶ ይታይ ነበር። ዓይኖቿ ጥቋቁር ናቸው፣ ጥቋቁርና ብሩህ። ከንፈሮቿ ሞላ ሞላ ያሉ ገጸ ሰፊ። የልጆች እናት ብትሆንም ልጅ እግር ሴት ነች እምዩ። አብዛኛውን ጊዜ ማሳ ውስጥ ለፀሐይ ተጋልጣ ስለምትውል ቀለሟ ጠየምየም ብሏል። ወይ ጠይም ግን አትባልም። ውብነች ለማለት ባያስደፍርም የደስደስ አላት። ሕያው ነች። የቁጡነት ባህሪ ይታይባታል። አሁን ይሁን እንጂ የሞቀ ልብ አላት። ላማቷም ደግ ሴት ነች። ቀን ቀን እምዩና ባሏ ማሳ ውስጥ ስለሚውሉ አሮጊቷ አፍ የሚያከፍታቸው ሰው አያገኙም። ከሕፃናቱ በስተቀር ከእሳቸው ጋር አብሮ ቤት የሚውል ሰው የለም። ዛሬ ግን ምራታቸውን እምዩን ቤት ስላገኙ ደስ ብሏቸው ሲቀበጣጥሩ ነበር። ሰው ሲያገኙ አውርተው አይጠግቡም። ከምድጃው የሚነሳው ጢስ አፋቸው ውስጥ ሲገባ ሳሉና
ጎበዝ ሲርበው አሉ። በተለይ እንደኔ ልጅ እንዳንቺ ባል ያለ ጎበዝ ሲርበው እንቁላል የታከለበት ሾርባ ነፍስ ይዘራለታል። እምዩ፣ ይህ ከጥንት ጀምሮ የማምንበት ነው
አሏት። ልጆቿ ትከሻዋን ይዘው ቆመው ይንጫጩባት ስለነበረ አሮጊቷ አማቷ ምን እንዳሉ እምዩ አልሰማቻቸውም። በዚያ ላይ ዛሬ ከማሳ ዘግይታ ስለመምጣቷ ስታሰላስል ነበር። እንዳሁን በልግ በሆነበት ወቅት ማሳ ውስጥ ብዙ ስራ አለ። ቀን ቀን ሙቀት፣ ማታ ማታ እርጥበት ስላለ መሬት ውስጥ የቀበሩት ዘር በአንድ ሌሊት ሕይወት ማግኘት የሚጀምርበት ወቅት ነው። በእነዚህ ወራት በርትቶ የማይሰራ የለም። እምዩም የተዘራውን ባቄላ አፈር ስታለብስ ነበር የዋለችው።
ባሏም እዛው ማሳ ላይ ሆኖ ባቄላ የተዘራበትን እያንዳንዱን ፈር በባዶ እግሩ እየደመደመ ሲያጠብቅ ነበር የዋለው። እምዩ ትታው የመጣችው ሕፃናት ልጆቿ ስሟን እየተጣሩ ሲንጫጩ በሩቅ ሰምታቸው ነበር። ወደ ቤት በተመለሰች ጊዜ ልጆቿ ረሃብ ሞርሙሯቸው በር ላይ ቆመው ሲያለቅሱ ነበር። ወንድየው እንባ ባይወርደውም እያላዘነ ነበር የሚያለቅስ። ሴቲቱ ልጅ በበኩሏ እጇን በጥርሷ እያከከች ስታለቅስ ነበር። ቀደም ብሎ አሮጊቷ እያባበሉ ዝም ሊያሰኟቸው ሞክረዋል። ነገር ግን አልሆነላቸውም። እምዩ ከደጅ እንደደረሰች አንድ ሸክም ማገዶ ይዛ ገብታ እሳት ከማቀጣጠልና ድስት ከመጣድ በስተቀር ዝም ልታሰኛቸው አልሞከረችም ነበር። ይሁን እንጂ ልጆቹ እናታቸውን ሲያዩ ምግብ ልትሰራላቸው መምጣቷን አውቀው ልቅሷቸውን አቁመው እሷን ተከትለው ወደ ውስጥ ገብተው ነበር። በብረት ድስት ውስጥ የነበረው ምግብ እየበሰለ ሲሄድ አስጎምጂ ሽታው ከድስቱ መክደኛ አልፎ ክፍሉ ውስጥ ይናኝ ጀመር። አሮጊቷ በዚህ ምግብ ቋምጠው እንደ ማኘክ ቃጣቸው። የእሳቱ ነበልባል ከፍ ብሎ ወደ ላይ እንዳይነሳ ድስቱ ስላገደው ግራና ቀኝ ፊትና ኋላ እየተንሰራፋ ሄደ። ቀጥሎም ነበልባሉ ጋብ እያለ ሲሄድ ጢሱ ቡልቅ እያለ በክፍሉ ውስጥ ይሰራጭ ጀመር። እምዩ ጢሱን ለመሸሽ ወደ ኋላ ፈቀቅ አለች። ትንሿንም ልጅ ስባ ወደ ኋላ ሸሸቻት። ጢሱ ግን ዓይኗ ውስጥ ስለገባ ልጅቱ እንደገና ማልቀስ ጀመረች። የዓይኗን ሽፋን እያርገበገበች ባደፈ እጇ ዓይኗን እያሻሸች እምዩ ፈጥና ተነስታ ልጅቱን ደጅ አወጣቻትና እዚህ ሁኚ አንቺ ክልፍልፍ፣ ጢሱ ዓይንሽን ይወጋሻል ቢሉሽ መቼም አትሰሚ፣ ተመልሰሽ እዚያው ጢስ ውስጥ አለቻት። እምዩ አንዳች ነገር በተናገረች ቁጥር አሮጊቷ አንዳች ነገር ጣል ሳያደርጉ አያልፉም ነበር። አዎ እኔም እድሜ ልኬን እሳት ሳነድ ባልኖር ኖሮ ዓይኔ እንዲህ ባልሆነ አሉ። የዓይኔ ብርሃን ያደበዘዘው ጢስ እንጂ ሌላም አይደል ጢስ። እምዩ አሮጊቷ ያሉትን አልሰማቻቸውም። ልጅቱ መሬት ላይ ተኝታ ዓይኖቿን እያሻሸች ልትገልጣቸው እየሞከረች እሪ ትል ስለነበር የእሷን ለቅሶ ነበር የምታዳምጠው። ልጅቱ ዓይኗን ያማታል። ይሁን እንጂ ለእምዩ ሕመም አይመስላትም። ልጅቷ ዓይኗን አሟታል ሲሏት የለም ምንም አልሆነችም፣ ሳር በማነድበት ጊዜ ጢስ እየወጋት ነው እንጂ ምንም አልሆነችም እያለች ትመልስ ነበር። ከቅርብ ጊዜ ወዲህ እምዩ የልጆቿን ለቅሶ ቸል ማለት ጀምራ ነበር። ቀደም ብሎ ግን እንዲህ አልነበረችም። የመጀመሪያ ልጇን ከወለደች በኋላ ሕፃኑ እንዳያለቅስባት የማታደርገው አልነበራትም። ማሳ ላይ ሆና ስራ በምትሰራበት ጊዜ እንኳን ልጇ ሲያለቅስ ስትሰማ ስራዋን ትታ ጡቷን ልታጎርሰው ትቻኮል ነበር። እንዲህ በምታደርግበት ጊዜ ባሏ ይቆጣት ነበር። ስራውን ሁሉ እኔ ላይ ጥለሽ ገና አንድ ልጅ ወልደሽ እንደዚህ ከሆንሽ ወደፊት ብዙ ልጅ ስትወልጅ ምን ትሆኚ ይሆን? ስራሽን ትተሽ ቁጭ ብለሽ ሕፃን ልጅ ልታጠቢ የማይሆን ነገር። የሀብታም ሚስት ብትሆኚ ኖሮ ልጅ ከመውለድና ከማጥባት በስተቀር ሌላ ስራ ባልኖረሽ። የሀብታም ሚስት አለመሆንሽ ግን ደህና አድርገሽ ታውቂያለሽ እያለ ይጮህባት ነበር። ቁጡ ሴት ስለሆነች በባሏ ላይ መልሳ ትጮህበት ነበር። ሕፃኑን ባጠባው እኔ በሰበቡ ትንሽ ባርፍ ምን አለበት? በእርግዝና ወራት ሕፃን ልጅ በሆዴ ተሸክሜ ለስራ አልመጣም ነበር አልነበር? አንተማ ምን ቸገረህ? ሴት አይደለህ? እርግዝና ምን እንደሆነ አታውቅ። የምጥ ስቃይ ምን እንደሆነ አይገባህ። የታውቀው። በዚያ ላይ ወደ ቤት ስትመለስ ተጨማሪ ስራ ስለሌለብህ ገብተህ ታርፋለህ። እኔ ግን እዚህ ስሰራ ውዬ ወደ ቤት ስመለስ እረፍት የለኝም። ምግብ ማብሰል፣ ሕፃን ልጄን ሽሩሩ ማለት፣
አሮጊት እናትን መንከባከብ ምን እረፍት አለኝ?
እያለች ትወርድበት ነበር። ባልና ሚስት ምራቃቸውን ያልዋጡ አፍላዎች ስለነበሩ ዘወትር ይጨቃጨቁ ነበር። በመሃላቸው ረቺና ተረቺ ግን አልነበረም። እኩል ይነታረኩ ነበር። ይሁን እንጂ ጭቅጭቁ ብዙም አልቆየም። እምዩ ሴቲቱ ልጅ ስታረግዝ ጡቷ ስለደረቀ በሕፃን ማጥባት ምክንያት ይነሳ የነበረው ንትርክ ጋብ አለ። እምዩ ሆደ ለምለም በመሆኗ ሴቲቱ ልጅ ከወለደች በኋላ ብዙም ሳትቆይ አርግዛ ነበር። ነገር ግን አንድ ቀን በበጋው ወራት ተደናቅፋ እንጨት ላይ ወድቃ ስለነበር ጽንሱ ጠፋባት። አሁንም ቢሆን እንደገና ነፍሰ ጡር ሆና ነበር። የሆነ ሆኖ ስለ ልጆቿ ለቅሶ ዛሬ እንደ ድሮ አትጨነቅም ነበር። እምዩ ቢያለቅሱም ያልቅሱ ምን ይደረጋል፣ በተንጫጩ ቁጥር ስራዬን ትቼ እነሱን ሽሩሩ ለማለት አይቻለኝም፣ ስራው ፋታ አይሰጠኝም ትል ነበር። ይህ ግን ባፏ የምትለው እንጂ በስራ የምታሳየው አልነበረም። ለልጆቿ በጣም ሩህሩህ ከመሆኗ የተነሳ ስሟን እየተጣሩ ሲንጫጩ ስለማያስችላት ምግብ ሰጥታ ዝም ልታሰኛቸው ሁሉ ጊዜም ትሯሯጥ ነበር። ሩዙ በስሎ ድስቱን ከእሳቱ ላይ ካነሳች በኋላ ጎድጓዳ ሳህን ፍለጋ ሄደች። ቀድማ ለአሮጊቷ ድርሻቸውን አወጣችላቸውና ወደ መኖሪያ ክፍል ወስዳ ጠረጴዛ ላይ አኖረችላቸው። አሮጊቷ በቅጡ ስለማያዩ እምዩ እየመራች ወደ መኖሪያ ክፍል ወሰደቻቸው። ሩዝ ውስጥ አተር ብትጨምሪበት ኖሮ እንዴት በጣፈጠ አሏት። እምዩ ግን መልስ አልሰጠቻቸውም። አሮጊቷ በጣም እርቧቸው ስለነበረ ጎድጓዳውን ሳህን በሁለት እጆቻቸው ተዝገብግበው ያዙት። አፋቸው የሟሟ ይመስል በምራቅ ተሞላ። ማንኪያው የታል የታል አሉ ለመብላት ተቻኩለው። የሸክላ ማንኪያ አምጥታ ሰጠቻቸውና ለልጆቻቸው ሩዝ ጨልፋ ልታወጣላቸው ከወዲህ ወዲያ ትል ጀመር። አነስ ያለ ጎድጓዳ ሳህን ፈልጋ በሩዝ ሞላችውና ለሴቲቱ ልጇ ልትሰጣት ደጅ ይዛው ወጣች። ከቤቱ ደጅ ቀለም እንኳን ያልተቀባ አንድ መናኛ ጠረጴዛ አለ። ሳህኑን እዛ ላይ ያደረገችው። ልጅቷ አቧራ ላይ ተቀምጣ አሁንም አይኖቿን እያሻሸች ስታለቅስ ነበረች። እጇ አቧራ ለብሷል። ፊቷም በእንባ ተለውሶ የጨቀየ መስሏል። ተነስታ እንድትቆም ነገረቻትና እምዩ ሄድ ብላ ፊቷን በሸካራ እጇ ጠራረገችላት። የተቦጫጨቀ የልጅቱን ቀሚስ እግርጌው አንስታም አይኗን ጠራረገችላት። እምዩ ለዚች ልጅ በጣም ትሳሳላት ነበር። በይ ሄደሽ ብይ አለቻት። ፊቷንና አይኗን ጠራረገችላትና ስትጨርስ ልጅቱን እየተንገዳገደች ወደ ጠረጴዛው ተጠግታ ቆመች። የፀሐይ መግቢያ ሰዓት ተቃርቦ ስለነበር ጨረር በዓይኗ ላይ ሲያርፍ የባሰውኑ አጨናበሳት። የሆነ ሆኖ ራቧን ማስታገስ ስለነበረባት እጇን ወደ ሳህኑ ዘረጋች። እንዳይፈጅሽ ተጠንቀቂ የኔ ልጅ፣ ሩዙ ትኩስ ነው እንዳይፈጅሽ። ልጅቱ ፈራ ተባለችና የሩዝ ማንሻውን መቃ በእጇ እንደያዘች ጎንበስ ብላ ሩዙን ለማብረድ በትንፋሿ እፍ እፍ ትለው ገባች። እምዩ ታስተውላት ነበር። በልቧም ስጋት አደረባት። አባቷ የሩዙን ብር ለመሸጥ ወደ ከተማ ሲሄድ እግረ መንገዱን የአይን ቅባት እንዲገዛላት እነግረዋለሁ ስትል አሰበች። ይህ ሁሉ ሲሆን ወንድየው ልጅ ምግብ ዘገየብኝ በማለት ሲያጉረመርም ነበር። በአንድ ጎድጓዳ ሳህን ድርሻውን ሰጠችው። ከዛ በኋላም ለጊዜውም ቢሆን ቤቱ ውስጥ ሰላም ሰፈነ። እምዩ ድክም ብሏት ስለነበረ ምግብ ብይ ብይ አላሰኛትም። አዛጋችና ግርንቡዷን ከእህል ማብሰያው ክፍል አምጥታ ከቤቱ መግቢያ በር ላይ ከበስተውጭ ቁጭ አለች። በኃይል ወደ ውስጥ ተንፍሳ ዙሪያ ገቡን ታስተውል ጀመር። ጸጉሯን በእጇ እየዳሰሰች የእርሻ መሬታቸውን አቅፈው የያዙት ኮረብታዎች በመደብዘዝ ላይ፣ ሰማዩም ወደ ጥቁር ቢጫነት እያደላ በመሄድ ላይ ነበር። የራት ማብሰያ ወቅት ነበርና በሸለቆው ውስጥ ካሉት የገጠር ቤቶች ጢስ ሲወጣ ይታይ ነበር። ነፋስ የለም፣ አየሩ ረግቷል። እምዩ ዙሪያ ገባውን ስታስተውል ቆየችና የህሊና ደስታ ተሰማት። በሰፈራችን ላይ ካሉት 6 ወይም 7 ጎጆዎች ውስጥ ልጆቿን ከኔ ይበልጥ የምትንከባከብ እናት የለችም ስትል አሰበች። በእርግጥ በኑሮ ደረጃ ከኛ የተሻሉ አሉ። ለምሳሌ የዛ ሻይ ቤቱ ባለቤት ሚስት ያካበተችው ብር እንዳላት ጥርጥር የለውም። ጣቶቿ እንኳ ሌጥ አይደሉም። ሁልጊዜም ሁለት የብር ቀለበት ታደርጋለች። የብር ጉትቻም ታንጠለጥላለች። ልጃገረድ ሳለሁ እኔም ጌጣጌጥ ያምረኝ ነበር። ነገር ግን ከወዴት አባቴ አግኝቼው? የሆነ ሆኖ ለልጆቼ የማለብስ ብሆን ኖሮ እኔም ብር የማላለብስ ብሆን ኖሮ የማላስብ ብሆን ኖሮ እኔም ብር ማስቀመጥ አያቅተኝም ነበር። የወለዱትን ትርፍራፊ እያበሉ ብር ማካበት ግን እጭ! ያቺ ወሬኛ ሴትዮ የነገረችኝ እውነት ከሆነ የሻይ ቤቱ ባለቤት ሚስት ብር የምታካብተው ልጆቿን የተመጋቢዎች ትርፍራፊ እያበላቻቸው ነው። እኔ ግን ሸጋ ሩዝ ቀቅዬ ነው የማበላቸው። ከማሳችን የተመረተ ሸጋ ሩዝ። ሴቲቱ ልጄ ዓይኗን እያመመ አስቸገራት እንጂ በተረፈ የኔ ልጆች ምን ጎደላቸው? አስተዳደጋቸው የተሟላ ጤነኛ ናቸው። ወንዱ ልጄ አድጎና ፋፍቶ ገና በ5 ዓመቱ የ7ና የ8 ዓመት ልጅ አክሏል። ያኔ ባያስወርደኝ ኖሮ ሕፃኑ ተወልዶ ፋፍቶ እሱም ይሄኔ በእግሩ መሄድ በጀመረ። አሁንም አዛጋት። ግድ የለም ብቻ በሆዴ ያለው ከአንድ ከሁለት ወር በኋላ ይወለድ የለ እሱ ይወለድልኝ ብቻ ስትል አሰበች እምዩ። እንዳሁን ነፍሰ ጡር ስትሆንና ሰውነቷ እየከበደ ሲሄድ ውስጣዊ ደስታ ይሰማት ነበር። ከመንገድ ማዶ ካሉት ቤቶች ከአንደኛው አንዲት ሴት ወደ ደጅ ስትወጣ አየቻት። የባሏ ዘመድ ሚስት ነበረች። የማገዶ ሳር ለማምጣት መውጣቷ ነበር። የጎጆዋን ጢስ አልፋ ብቅ ስትል ማን እንደሆነች አውቃ ምግብ እየቀቀልሽ ነሽ እንዴ? እኔ እንኳን ቀቅዬ ጨርሻለሁ አለቻት እምዩ ጮክ ብላ። አዎ አዎ እየቀቀልሁኝ ነው አለቻት የጎረቤቱ ሴትዮ ሳቅ ባዘለ ድምፅ። አንቺ ቀቅለሽ እንደጨረስሽ ሳላውቅ የቀረሁ አይምሰልሽ። አንቺ እኮ ስራሽ ቶሎ ቶሎ ብለሽ ነው የምታጠናቅቂው አለቻት። ለዚህም አይደል ልጆቼ እየተንጫጩ ስላስቸገሩኝ ነው። ስራሽን ቶሎ ብለሽ እንደምታጠናቅቂ መች ጠፋኝ አለቻትና ሴትየዋ ተመልሳ ወደ ጎጆዋ ገባች። እምዩ በነበረችበት ቆየች። እየደከመ በሚሄደው በምሽት ብርሃን ፊቷ ላይ የልቧን ኩራት የሚያንጸባርቅ ከፊል ፈገግ ነበረባት። ብርቱ ሴትና መልካም የልጆች እናት በመሆኗ የልብ ኩራት ቢሰማትም የሚያስደንቅ አልነበረም። በባሏም ትኮራ ነበር። እማዬ ጨምሪልኝ የሚል ድምፅ ሰማች እምዩ። በዚህ ጊዜ ዞር ብላ ብታይ ወንዱ ልጇ ሆኖ አገኘችው። ጎድጓዳውን ሳህን በእጁ ይዞት ነበር ባዶውን። ሩዝ ልትጨምርለት ተነስታ ጎጆ ውስጥ ገባችና ተመልሳ ወደ በራፉ ወጣች። በመጥለቅ ላይ የነበረችው ጀንበር በሁለት ኮረብታዎች መካከል ዝቅ ብላ ትታይ ነበር። ኮረብታዎቹ አጣብቀው እንደያዟት ሁሉ እዛው ረግታ ቀረች። ግዙፉ ወርቃማ ጀንበር ትንሽ ጊዜ ካለፈ በኋላ አሽቆልቁላ ወረደች። ጠፋች ጀንበሯ። ጊዜው ይበልጥ ደንገዝገዝ እያለ በሄደበት በዚያ ወቅት የእምዩ ባል ዶማውን ትከሻው ላይ አድርጎ የኮቱን ቁልፍ እየቆላለፈ ወደ ቤት በመምጣት ላይ ነበር። እንደ ተባት ነብር እግሮቹን ቀልጠፍ ቀልጠፍ እያደረገ አንስቶ ሲጥላቸው በሩቅ አየችው እምዩ። ሲዘፍንም ሰማችው። ጮክ ብሎ መዝፈን ይወድ ነበር። ባልየው በጠራና በጎርናና ድምፅ ብዙ ዘፈን ያውቅ ስለነበር በበዓላት ቀናት የሰፈሩ ሰዎች በሻይ ቤቱ በሚሰበሰቡበት ጊዜ እንዲዘፍንላቸው ይለምኑት ነበር። ባልየው ከቤቱ ሲጠጋ ድምፁን ዝቅ አደረገ። እቤት ከገባ በኋላ ዘፈኑን አቁሞ ዶማውን ከትከሻው አውርዶ ግድግዳውን አስጠግቶ አቆመው።
አሮጊቷ ሩዛቸውን በልተው ከጨረሱ በኋላ ከተቀመጡበት ሆነው ሲያንጎላጁ ነበር። አሁን ግን የልጃቸውን ድምፅ ሲሰሙ ነቁ። እስከዛ ጊዜ ድረስ ሲያወሩ እንደቆዩ ሁሉ ልጄ ካተር ጋር የተቀላቀለ ሩዝ ይወዳል ስል ነበርኩ አሉ ቅዠት በመሰለ አነጋገር። ከሩዝ ጋር ተቀላቅሎ የቀረበ አተር ሲጣፍጥ እንዲህ አይደለም። አዎ ይጣፍጣል አላቸው ለልጃቸው የቧልት ሳቅ እየሳቀ አላቸው ልጃቸው የቧልት ሳቅ እየሳቀ። እምዩ ለባሏ ምግብ ልታቀርብለት ወደ እህል ማብሰያው ክፍል ገባች። በከፊል ነጭ በከፊል ሰማያዊ የሆነ ጎድጓዳ ሳህን አንስታ እስካፉ ድረስ በትኩስ ሩዝ ሞልታው አንድ ቅቅል እንቁላል በላዩ ላይ ጣል አድርጋበት ይዛ መጣች። ባሏ ስራ ላይ ውሎ የደከመለት ብዙም ባይሆን ትንሽ ስጋ ወይም እንቁላል ታቀርብለት ነበር። ሲጨቃጨቁ ቢውሉም እንኳን ይህንን አትነፍገውም ነበር። ጥርቅም አድርጎ ሲበላ ስታየው በልቧ ደስ ይላት ነበር። ጥላችን የአፍ እንጂ የልብ አይደለም ብላ ታስብ ነበር። እምዩ ምግቡን ካቀረበችለት በኋላ ሐሳቡን ወደ አሮጊቷ በመመለስ ሩዙ ውስጥ አንድ እንቁላል ጨምሬበታለሁማ ለራበው ጎበዝ እንቁላል ነፍስ ይዘራል ይሉ የለም፣ ጎመንም አቅርቤለታለሁ አለቻቸው። አዎ ትኩስ እንቁላል ለተራበ ጎበዝ ከትኩስ እንቁላል የተሻለ ነገር የለም እምዩ። ከዚህ ቀደምም ነግሬሻለሁ፣ ትኩስ እንቁላል የኃይል ምንጭ ነው። ባልየው በእርግጥም በጣም ርቦት ውሎ ስለነበረ ሩዙን ያጣድፈው ጀመር። ከትንሽ ጊዜ በኋላ ጠራርጎ አነሳውና ጎድጓዳውን ሳህን ከጠረጴዛው ጋር እያንጓጓ ይጣራ ጀመር። እምዩ ከነበረችበት መጥታ ጎድጓዳ ሳህን ይዛ ሄዳ እንደገና ሩዝ ሞላችውና አምጥታ በጠረጴዛው ላይ አስቀመጠችለት። ከዛ በኋላ ለራሷ ሩዝ አምጥታ መብላት ጀመረች። የተቀመጠችው ግን በባሏ ጎን ሳይሆን ከቤቱ በራፍ በስተውጭ በኩል ግርንቡዱ ላይ ነበር። ጎመን ሲያሰኛት ብቻ ወደ ባሏ ጠረጴዛ ሄዳ ቆንጥራ ይዛ ትመጣ ነበር። ሁለቱ ልጆቿ በልተው ቢጠግቡም ባጠገቧ ቆመው ሩዝ እንድታጎርሳቸው አፋቸውን ከፍተው ይጠብቋት ነበር። እናታቸው የምትበላው ሩዝ እነሱ ከበሉት ሩዝ ያልተለየ ቢሆንም ልዩ ጣዕም ያለው ይመስላቸው ነበር። እሷም በመቃዋ ማንሻ እያነሳች በየተራ ታጎርሳቸው ጀመር። እቤቱ ውስጥ አንድ ውሻ አለ። ቀደም ብሎ የእምዩ ባል ፍርፋሪ ይጥልልኛል ብሎ ከጠረጴዛው ስር ተኝቶ ነበር። ባልየው ግን በእግሩ ረግጦ ስላባረረው ወጥቶ እምዩ ከተቀመጠችበት ፍርፋሪ መለቃቀም ጀመረ። እምዩም አሁንም አሁንም ሩዝ ትጥልለት ገባች። ባልየው ምግብ ስላልበቃው እንደገና ተጣራ። እምዩ ሰለሰችው። ከዛ በኋላ ሆዱን ሞላና አገሳ። በዚህ ጊዜ እምዩ የፈላ ውሃ አምጥታ ጎድጓዳ ሳህን ውስጥ ጨመረችለት። የአገሩ ባህል ነውና የፈላውን ውሃ እንደ ሾርባ ጠጥቶ ምግቡን አወራረደበት። ባልየው ከማዕድ እንደተነሳ ወደ ውጭ ወጥቶ የአካባቢውን ይቃኝ ጀመር። ሰማዩ ላይ ለጋ የበልግ ጨረቃ ትታያለች። በከዋክብት የታጀበች የጠራች ትንሽ ጨረቃ። ባልየው ጨረቃዋን አስተውሎ እንደገና መዝፈን ጀመረ። በሰፈሩ ከነበሩት ጎጆዎች ውስጥ ሰዎች ወደ ደጅ ወጣ ወጣ ማለት ጀመሩ። አንዳንዶቹ ወደ ሻይ ቤቱ ሄደው ቁማር ለመጫወት ይጠራራሉ። አንዳንዶቹ ከጎጇቸው በራፍ ላይ ቆመው ያዛጋሉ። የእምዩ ባል ዘመድና ጎረቤት የሆነው ሰውዬ ግን ከቤቱ ደጃፍ ሆኖ ስራ ሲሰራ ነበር። የእምዩ ባል ወደ እሱ አሻግሮ አየና አይ የእሱ ነገር አለ በልቡ። በውድቅት ጨለማም ቢሆን ስራውን አያቆምም። ለመሆኑ ምንድን ነው አጎንብሶ የሚመለከተው? ከጭራሮ ያውተፈተፈውን ቅርጫት መሆን አለበት። አንዳንድ ሰዎች ይኸው ናቸው። እኔ ግን ወደ ሻይ ቤቱ ሄጄ ልጫወት መሰለኝ ሲል አሰበና ፊቱን አዙሮ ወደ እምዩ ተመለከተ። እሷም ሐሳቡን አውቃበት በዓይኖቿ ገረመመችው። ቀኑን ሙሉ ስራ ስሰራ ውዬ ማታ ማታ ብቆምር ምን አለበት ሲል አሰበ። አንዳችም ጊዜ መዝናናት አይገባኝም እንዴ? ወይስ ይቺ ሴትዮ ፊቷን የምታጠቁርብኝ ለምንድን ነው? እንዲሁ ሲያሰላስል ቆየና በስጨት ብሎ ራሱን ነቅንቆ ወጣ። ወጣ ብዬ ካልቆመርኩስ ገብቼ ብተኛ ይሻለኛል፣ እንደውም ድካሙ ስላልወጣልኝ መተኛቱ ይበልጥብኛል ብሎ ፊቱን ወደ ጎጆ አዞረ። ወደ ውስጥ ገብቶ አልጋው ላይ ወጣና ማዛጋት ጀመረ። ገና ኩራዝ ስላልበራ ቤቱ ጨለምለም ብሏል። አሮጊቷ በጨለማው ውስጥ ሆነው ተኛህ እንዴ አሉት ልጃቸውን። አዎን ጋደም ብያለሁ አላቸው። በዚህ በባዶ ቤት ሌላ ምን ይደረጋል? መስራት መተኛት፣ መስራት መተኛት፣ ሌላ ምን የሚደረግ ነገር አለ? እሱስ እውነትህን ነው። መስራት መተኛት፣ መስራት መተኛት አሉ። በስጨት ማለቱን አላጤኑም ነበር። ከዛ በኋላ እሳቸውም ከተቀመጡበት ተነስተው በዳበሳ ወደ ጉዝጓዝ መኝታቸው አመሩ። መኝታቸው በሰማያዊ ግርዶሽ የተከለለ ነበር። ባልየው ጋደም ካለበት እንቅልፍ አሸለበው። በእንቅልፍ ልቡም ሲተነፍስ እምዩ ትሰማው ነበር። እሱ ስራውን ጨርሶ ቢተኛ እንኳን የእሷ ጣጣ ገና አላለቀም ነበር። ከነበረችበት ተነስታ ወደ ምግብ ማብሰያው ክፍል ገባች። ቀዝቃዛ ውሃ ቀድታ ሳህኖቿን አጣጥባ በየቦታቸው አስቀመጠቻቸው። ቀጥላም ወደ ጓሮ ወጥታ ከጉድጓድ ውስጥ ውሃ በባልዲ ቀድታ እንስራዋን መልሳ ሞላችው። ከቤቱ ደጅ ከእህል መውደቂያ አጠገብ ከነበሩ ዛፎች በአንደኛው ላይ በገመድ የታሰረ የጎሽ በሬ ነበር። እምዩ በሬውን ፈታ ለቀቀችውና ከእህል ጋር የተቀላቀለ ሳር ሰጠችው። በሬው የተሰጠውን መኖ በልቶ ሲጨርስ እምዩ እየነዳች ወደ ቤት አስገባችውና ባሏ ከተኛበት አልጋ እግር ላይ በገመድ አሰረችው። ከአልጋው ስር ዶሮዎች ነበሩ። እምዩ ወደዛ ስትሄድ ዶሮዎቹ ለትንሽ ጊዜ አስካኩና ጸጥ አሉ። እምዩ አሁንም እንደገና ወደ ውጭ ወጣች። ንብረታቸው የሆነ አንድ አሳማ ከደጅ ነበርና ቀን መግባው ስለነበረ ተጨማሪ መኖ አልሰጠችውም። እሱንም ወደ ቤት ውስጥ ትነዳው ጀመር። ውሻው ግን ውጭ ተወችው ዘብ እንዲጠብቅ። እምዩ ወጥታ በምትገባበት ጊዜ ሁሉ ሕፃናት ልጆቿ እሷን ተከትለው ይወጡ ይገቡ ነበር። አሁንም ወጥተው ተጣበቁባት። ሴቲቱን ልጅ አንስታ ታቅፋ ወንድየውን እጁን በእጇ ይዛ እየመራች ወደ ውስጥ ገብታ በሩን ዘግታ አቀረቀረችው። ከዛ በኋላ ልብሶቻቸውን አውልቃ ሕፃናቱን አልጋው ላይ ያወጣቻቸውና በአንድ ጎን አስተኛቻቸው። የራሷንም ልብስ አወላልቃ በልጆቿና በባሏ መካከል ገብታ ተኛች። ብርድ ልብሱም ለሁላቸውም እንዲዳረስ ዘርግታ በላያቸው ላይ ጣለችው። ምንም እንኳን ቀን ቀን ችኩልና ቁጡ ሆና ብትውልም ሌሊት ጨለማ ወርዶ እሷም ስራዋን ጨርሳ እንዲህ በምትተኛበት ጊዜ አደብ ትገዛ ነበር እምዩ። ባሏ ሊያቅፋት ዞር ሲልም ሰውነቷን ፈታ ለቀቅ ታደርግለት ነበር፣ ፈቃድህ ፈቃዴ ነው እንደማለት። ይሁን እንጂ ከመኝታ የሚያስነሳት ነገር ሲኖር ሳታጉረመርም ትነሳለች። አሮጊቷ በውድቅት ጨለማ ውሃ ጠማኝ የሚሉበት ጊዜ አለ። የቤት እንስሳት የሚራበሹበት ጊዜም አለ። እንዲህ በሚሆንበት ጊዜ ተነስታ ለአሮጊቷ ውሃ ታመጣላቸዋለች። እንስሳቱንም ታስታግሳቸዋለች። የእሷን ድምፅ ሲሰሙ ጋብ ይላሉና። ከደጅ የሚያድረው ውሻ ውው ሲል ስትሰማም ነቃ ብላ ለምን እንደ ጮኸ ታስተውላለች። የተለምዶ ውውታ ሲሆን መልሳ ትተኛለች። የጠረጠረችው ነገር ሲኖር ግን ተነስታ በሩን ከፍታ ታያለች። ጆሮዋንም አቅንታ ታዳምጣለች። እንዲህ በሚሆንበት ጊዜ የተቀረው ቤተሰብ ለጥ ብሎ እንቅልፉን ይለጥጣል። አሁንም ወንዱ ልጇ ተሻሻት። የእናት ጡት አምሮት ይኖሯል። ጡቷ ወተት ባይኖረውም እሱ ጡት ከተወ ብዙ ጊዜ ቢሆነውም የእናቱን ጡት መጉረስ የሚያሰኘው ጊዜ ነበር። ሴቲቱ ልጅ ግን ከወንድሟ በስተጀርባ ተኝታ ዓይኗን ታክ ነበር።
በእንቅልፍ ልቧ እንኳን ዓይኗን እያሳከካት የምታክበት ጊዜ ነበራት። ከትንሽ ጊዜ በኋላ ጎጆ ጸጥ አለ። ሁሉም በየወደቁበት እንቅልፍ ይዟቸው እልም ብሎ ነበር። ምዕራፍ 2። በማግስቱ ጠዋት ጎህ ከመቅደዱ በፊት እምዩ ከመኝታዋ ተነስታ በሩን ከፍታ ዶሮዎቹን፣ አሳማውንና በሬውን ወደ ውጭ አወጣቻቸው። የተቀረው ቤተሰብ ገና ከእንቅልፉ አልነቃም። እሷ ግን የከብቶቹን እበትና የዶሮዎቹን ኩስ ከጎጆው ጠርጋ አውጥታ በውጭ ደፋቻቸው። ከዛ በኋላ ወደ እህል ማብሰያው ክፍል ገብታ እሳት ለኩሳ ውሃ ማፍላት ጀመረች። ባሏና አማቷ ከመኝታ ሲነሱ ፍል ውሃ መጠጣት ይወዱ ነበርና። ውሃው ከፈላ በኋላ እኩሌታውን በእንጨት ገበቴ አጋብታ ታበርደው ጀመር። የትንሿን ልጅ ዓይኖች ልታጥብበት። ጠዋት ጠዋት የሕፃኗን ዓይን በሰም የታሸጉ ይመስላሉ። እስኪታጠቡ ድረስ ልጅቱ ምንም አይታያትም። በዚህ ምክንያት እምዩና ልጅቱ በስጋት ይኖሩ ነበር። ይሁን እንጂ አሮጊቷ አንድ ቀን
እኔም ሕፃን ሳለሁ እንዲህ ነበርኩ፣ ነገር ግን የዓይን ሕመም አይገድልም
ካሉ በኋላ ስጋታቸው ቀለል አለላቸው። ልጆቹ ከመኝታቸው እንደተነሱ ወደ በሩ አመሩ። ወንድየው እህቱን ይዞ እየመራ አባታቸውን ከእንቅልፍ እንዳይቀሰቅሱት ሁለቱም ተጠንቅቀው ነበር የሚራመዱት፣ አለዚያ የሚደርስባቸውን ያውቁታል። አባታቸው አይታገሳቸውም። እንቅልፍ ሳይጠግብ ሲቀሰቅሱት በጥፊ ያጮላቸዋል። ሁለቱ ሕፃናት ከጎጆ በራፍ ላይ ደርሰው ዝም ብለው ቆሙ። ወንድየው ዓይኑን እያርገበገበ ማዛጋት ጀመረ። ሴቲቱም ልጅ ዓይኖቿ እስኪታጠቡላት ድረስ ምንም ስለማይታያት በትዕግስት ትጠባበቅ ጀመር። ከትንሽ ጊዜ በኋላ እምዩ ግድግዳው ላይ ተንጠልጥሎ የነበረውን ፎጣ አውርዳ አንዱን ጫፍ በረድ ባለው ውሃ ውስጥ ነክራ የልጅቷን ዓይኖች ዝግ ብላ ታጥብላት ገባች። ይቺ ልጅ የዓይን ቅባት ያስፈልጋታል ስትል አሰበች እምዩ። በሰሞኑ አንድ ነገር ማድረግ አለብኝ። አባቷ የሩዙን ብር ለመሸጥ ወደ ከተማ ሲሄድ የዓይን ቅባት እንዲገዛላት እነግረዋለሁ። በመንገድ ዳር አንድ የመድኃኒት መሸጫ መደብር አለ። ከዛ ገብቶ ገዝቶላት ሊመጣ ይችላል።
እምዩ ይህን ስታስብ ሳለች ባልየው ከመኝታው ተነስቶ ልብሱን እያጣፋ በኃይል እያዛጋና ፀጉሩን እያከከ መጣ። የሩዙን ብር ለመሸጥ ወደ ከተማ የምትወጣበት ወቅት የዓይን ቅባት ወይም ሌላ አይነት የዓይን መድኃኒት ብትገዛላት አለችው። መድኃኒት ብትገዛላት ለምን ብለን ነው ያለንን ትንሽ ገንዘብ በዚህ የምናባክነው? የዓይን ሕመም ይገላል ያለሽ ማን ነው? ያለሽ ሰው አለ እንዴ? ልጅ ሆኜ እኔም ዓይኔን ያመኝ ነበር። አባቴ መድኃኒት ገዝቶልኝም አያውቅ። ለዚሁም ካለኔ ሌላ ልጅ አልነበረውም።
እምዩ ባሏ የሰጣት መልስ አልተደሰተችም። በጠዋቱ ለመጨቃጨቅ ግን አልፈለገችም። ሆኖም አለመደሰቷን በሌላ መንገድ ለመግለጽ እንደፈለገች ሁሉ ያፈላችውን ውሃ ወስዳ በእጁ በመስጠት ፈንታ ተነስቶ እንዲወስድ ጠረጴዛው ላይ አኖረችለት። ባልየው ስለ ራሱ የነገራት ግን እውነት ነበር። በልጅነቱ ዘመን እሱም ዓይኑን ያመው ነበር። እንዲያውም ሕመሙ ጠንቅ ትቶበት ኖሮ በዓይኑ ቆብ ላይ ትንሽ ጠባሳ ነበረበት። ሌሎቹም ሕፃናት በልጅነታቸው ዘመን ዓይናቸውን ያማቸዋል። እያደጉ ሲሄዱ ግን ሕመሙ ይተዋቸዋል፣ ማየትም አይሳናቸውም። የገጠር ነዋሪዎች ባይሆኑና ዘወትር መጽሐፍ የሚመለከቱ ቢሆኑ ኖሮ ግን ጉዳዩ ሌላ በሆነ። እምዩ ለባሏ ውሃ ቀድታ ካስቀመጠችለት በኋላ አሮጊቷ ከእንቅልፋቸው ነቅተው ሲጣሩ ሰማቻቸው። ወዲያውኑ የፈላ ውሃ ይዛ ሄደችና ሄዳ ሰጠቻቸው። ጠዋት ጠዋት የፈላ ውሃ ጠጥተው ሆዳቸውን ካላሞቁት አይሆንላቸውም። አሁንም የፈላውን ውሃ መጠው መጠው እየዋጡ ማግሳት ጀመሩ። እምዩ ወደ ምግብ ማብሰያው ክፍል ተመልሳ የጠዋት ቁርስ ማዘጋጀት ጀመረች። ጊዜው ይበርድ ስለነበር ትልቅየው ልጅ እሳት ለመሞቅ ወደ ምድጃው ጠጋ አለ። ሴቲቱ ልጅ ግን ፀሐይ ለመሞቅ ወደ ደጅ ወጣች። ጨረር በዓይኗ ላይ ሲያርፍ ዓይኖቿን ጭፍንፍን አደረገቻቸው። ቁርስ ደርሶ እናቷ ምግብ እስክትሰጣት ድረስ ዓይኖቿን ሳትከፍታቸው እንዲሁ ቆየች። መላ ቀልቧን ስራ ላይ ትጥል ስለነበር እምዩ ሕይወት ሰልችቷት አያውቅም ነበር። ሕይወት ሰለቸኝ የሚል ሰው ሲያጋጥማትም ይገርማት ነበር። ሕይወት እንዴት ይሰለቻል? ስንት የሚሰራ ነገር እያለ በዘር ወቅት ዘር መዝራት፣ በአዝመራ ወቅት እህል ማጨድ፣ መውቃትና ለባለርስት ድርሻውን ሰፍሮ መስጠት፣ በዓመት በዓላት በዓላቱን ማክበር፣ ልጅ ወልዶ ማሳደግ፣ ስንት ለውጥ ስንት ስራ እያለ በዚያ ላይ በጎረቤት ሰው ሞቶ ለቅሶ መድረስ፣ ልጅ ተወልዶ አራስ መጠየቅ፣ ከጎረቤት ጋር ሆኖ አዲስ አይነት ስፌት የፈሊጥ ማውጣት፣ ከተማ ወጥቶ አዳዲስ ነገር ማየት፣ እረ ስንቱ ስንቱ! የቤተሰብ ደስታስ መች ጠፋና የሚወዱትን ባል ስሜት አርክቶ መርካት፣ መጸነስ፣ መውለድ፣ ማጥባት፣ ሌላ ቀርቶ ከሚወዱት ባል ጋር መጨቃጨቅ፣ ይህ ሁሉ እያለ ሕይወት እንዴት ይሰለቻል እያለች ትገረም ነበር እምዩ። በዕለት ተዕለት ሕይወቷ ተደሳች ነበረችና። ያንን ቀን ጠዋትም እምዩ ቁርስ ሰርታ ቀረበችና ባልየው በልቶ ሲያበቃ ዶማውን ይዛ ወደ እርሻው ለመሄድ ተነስቶ ወጣ። ዶማውን ይዞ ወደ እርሻው ለመሄድ ተነስቶ ወጣ። እሷም ሳህኖቿን አጣጥባ አሮጊቷ ፀሐይ መሞቅ ስለሚወዱ ወደ ደጅ አውጥታቸው ልጆቿም ከቅርብ ወደ ነበረ ኩሬ ሄደው እንዲጫወቱ ነገር ግን ኩሬው ውስጥ እንዳይገቡ አስጠንቅቃቸው ዶማውን ይዛ ወደ ማሳ ለመሄድ ተነስታ ወጣች።
ልጄ እኔ እያለሁ ሀሳብ አይግባሽ፣ ቤቱ እንደሁ ደህና አድርጌ እጠብቀዋለሁ
አሏት አሮጊቷ ፀሐይ ላይ ተሰጥተው። እምዩ ፈገግ አለችላቸውና ዝግ ብላ ሄደች። አሮጊቷ ቤት ከመጠበቅ በስተቀር ችለው የሚሰሩት ሌላ ስራ አልነበራቸውም። ጥበቃው ግን በኩራት መንፈስ የሚፈጽሙት ተግባር ነበር። ዓይናቸው በቅጡ ባያይላቸውም የማይፈለግ ሰው ሲመጣ ለይቶ ማወቅና ቁቁ ብሎ መጮህ አያቅታቸውም ነበር። ይሁን እንጂ አሮጊቷ እምዩን ያስቸግሯት ነበር። በአስቸጋሪነታቸው ከሕፃናት ይብሱ ነበር። ሕፃናት ቢያስቸግሩ ይቀጣሉ። እሳቸው ግን የጃጁ አሮጊት ስለሆኑ የሚቀጣቸው አልነበረም። የእምዩ ጎረቤት የሆነችዋ ሴትዮ አሮጊቷን አስቸጋሪነት ታውቅ ስለነበር አንድ ቀን ከእምዩ ጋር ስለሳቸው ሲያወሩ ሳለ አሮጊቷ ቢሞቱልሽ ደህና ነበር አለቻት። በአንድ ፊት የጨረጨሱ በሌላ ፊት ሊታወሩ የተቃረቡ አሮጊት፣ በዚያ ላይ ጤና የላቸውም። ምግብ በሰጠሻቸው ቁጥር እንደሚያጉረመርሙ እርግጠኛ ነኝ። እረ እንደሷ አትበይ እባክሽን። እሳቸው ባይኖሩ ኖሮ ቤቱን ማን ይጠብቅልኝ ይኖራል? ሴት ልጄ አደግ እስክትልልኝ ድረስ በሕይወት እንዲቆዩልኝ ምኞቴ ነው አለቻት። እምዩ በአሮጊቷ ለመጨከን ሆድም አልነበራት። አማቷ ቢሆኑም እንደ ሕፃን ልጅ ነበር የምትቆጥራቸው። እንደ ሕፃን ልጅ ብዙ ነገር ያምራቸው ነበር። በበልግ ወራት አንድ አይነት ቅጠል የሚያምራቸው ጊዜ ነበራቸው። ቅጠሉን ሄደሽ አምጪልኝ ካሏት ኮረብታ ለኮረብታ እየኳተነች ጉልበቷን ስትጨርስ ጊዜዋን ታባክን ነበር። ጊዜዋንም ታባክን ነበር እምዩ። አንድ ሰሞን በሰፈራቸው በሽታ ገባና ሁለት ጎልማሶች ሞቱ። ብዙ ሴቶችና ሕፃናት ታመሙ። አሮጊቷም በሽታው ተጋብቶባቸው በጠና ታመሙ። ከዛሬ ነገ ይሞታሉ ተብሎ ስለተፈራ የሬሳ ሳጥንና ከፈን ተገዛላቸው። አሮጊቷ ግን ተረፉ። እምዩ በጣም ደስ አላት። ቀደም ብሎም እንዲሁ ታመው አይተርፉም ተብሎ ከፈን ተዘጋጅቶላቸው ነበር። እሳቸው ግን አልሞቱም። ሁለቱም ጊዜ የተገዙላቸው ከፈኖች በላያቸው ላይ አለቁ። አሮጊቷ ሁለት ጊዜ ከፈን ተገዝቶላቸው ከሞት በመትረፋቸው የሰፈሩ ሰው ሁሉ ይገረም ነበር። ቀይ ከፈኖቻቸውን ከውስጥ ሰማያዊ ልባሳቸውን ከላይ ደርበው ይለብሱ ነበር። ከፈን ከውስጥ መልበስ የሀገሩ ባህል ነበርና ሰው ሊጠይቃቸው መጥቶ አሁንም በሕይወት አሉ ሲላቸው የደስታ ሳቅ ስቀው ምነዋ በሕይወት አልኖር ከፈኖቼን አታያቸውም? እነዚህ በላይ ላይ አልቀው ወደፊት ስንት ከፈን እንደሚገዛልኝ እግዜር ይወቅ እያሉ ይቀልዱ ነበር። እምዩ አሁን ወደ ማሳው በምትጓዝበት ጊዜ ስለ እርሳቸው ስታስብ ነበረች። እሳቸው ሲሞቱ ምን ይውጠኝ ይሆን? መቼም ከተወሰነ ቀን የሚያልፍ የለም እያለች። ምዕራፍ 3። ወራት አለፉ። እምዩ የተከለቻቸው ባቄላዎች አድገው አበቡ። የአበቦቹ መዓዛ አየሩን ሞላው። የዘራቻቸው የቅባት እህሎችም አብበው ሸለቆውን በቢጫ ቀለም አስጌጡት። የእሷም የመገላገያ ቀኗ እየተቃረበ መጣ። በሰፈር ውስጥ ዘመናዊ አዋላጅ የለም። ይሁን እንጂ የሰፈር ሴቶች ምጥ ሲይዛቸው እርስ በርሳቸው ይረዳዳሉ። ሕፃኑ አላግባብ ሲመጣም ወይም ወጣት ሴቶች ላይ የሚያስደነግጥ ሁኔታ ሲፈጠር የልምድ እውቀት ያላቸውና ምክር የሚሰጡ አሮጊቶች አሉ። እምዩ ግን ምጥ የሚያስቸግራት ሴት አልነበረችም። አጥቀስስ ወይም ኮሳሳ አይደለችም። ታፋዎቿ የለዘቡ እንጂ ደረቅ አይደሉም። በዛ ላይ ሁልጊዜም ጤነኛ ነች። ስለዚህ አንዳችም የሚያሰጋት ነገር አልነበረም። ዛሬ ቀርቶ ያስወረዳት ጊዜ እንኳን ብዙ አልተቸገረችም ነበር። ስላስወረዳት አዘነች እንጂ በእሷ ላይ አንዳች ጉዳት አልደረሰባትም ነበር። እምዩ ምጥ ሲይዛት ጎረቤቷን ታስጠራ ነበር። ጎረቤቷም ምጥ ሲይዛት እምዩን ታስጠራ ነበር። ሁለቱ ሁልጊዜ ይረዳዱ ነበር። በነዛ በአበቦች ወራት አንድ ቀን እምዩ ማሳ ላይ ውላ ምጥ ሲጀማምራት ወደ ቤቷ ተመለሰች። ዶማዋን ከቤቷ ግድግዳ ጋር አስደግፋ አቁማው ተመልሳ ደጅ ወጣች። በዚያ ሰዓት ጎረቤቷ ሴትዮ በኩሬው ዳርቻ ጎንበስ ብላ ልብስ ስታጣጥብ ነበረች። እምዩ ከፍ ባለ ድምፅ እየተጣራች መጥታ እንድታዋልዳት ጠየቀቻት። ሴትየዋም ስራዋን አቁማ እጆቿን አለቅልቃ በልብሶቿ ላይ እያባበሰች ወደ እሷ ትገሰግስ ጀመር። ደግ ሴት ነች ጎረቤቷ። ፊተ ክብ ጠየም ያለች፣ አፍንጫዋ ጠቆር ብሎ ወደ ላይ ቆልመም ያለ፣ ቀያይ ከናፍር ያሏት፣ ባሏ ዝምተኛ ቢሆንም እሷ ተናጋሪ ነች። የመውለጃችን ቀን አለመግጠሙ እንዴት በጀ አለች ጮክ ብላ እምዩ ዘንድ ለመድረስ እየተጣደፈች። እሷም ነፍሰ ጡር ኖራለች። ባየሁሽ ቁጥር ማን ይቀድም እኔ ወይንስ አንቺ እያልኩ አስብ ነበር። በዚህ ዓመት ግን እኔ ቀሰስተኛ ሆኛለሁ፣ ቀኔ ገና አልደረሰም። አንቺ ግን ይኸውልሽ እያለች ትሳስቅ ገባች። ሴትየዋ ጮክ ብላ ስትናገርና ስትስቅ የሰሙ ሌሎች የሰፈር ሴቶች ዓይናቸውን ወደ እምዩ አዙረው በሩቁ ምጡ ጀመረሽ እንዴ? በሰላም ይገላግልሽ፣ ወንድ ልጅ አድርግልሽ እያሉ መልካም ምኞታቸውን ይገልጹላት ጀመር። ከመካከላቸው በሰፈሩ የታወቀች አንዲት ወሬኛ ሴትዮ ነበረች። እሷም ዓይኗን ወደ እምዩ አዙራ አንቺማ ባለ ባል ነሽ፣ ምን ቸገረሽ? ቶሎ ቶሎ ውለጅ እንጂ እኔ እንደሆንኩ ባል የለኝ፣ ሆዴ እንኳን ለምለም ነበር። ብቻ ምን ያደርጋል ባል አልባ ሆኖ ሆድ ቢለመልም ምን ዋጋ አለው አለቻት። እምዩ ለወሬኛዋ ሴት መልስ አልሰጠቻትም። ፈገግታ ብቻ አሳየቻትና ወደ ቤቷ ገባች። ፊቷ አቧራ ለብሷል፣ በላብም ርሷል። እምዩ ወደ ውስጥ ስትገባ አሮጊት አማቷ እየሳቁ መቀበጣጠር ጀመሩ። ምጥ ሲይዘኝ ድሮም እል ነበር አሉ። አዎ እኔም በጊዜ 9 ልጆች ወልጃለሁ። ሁሉም ሸግዬ ነበሩ አለቁብኝ እንጂ እና ምጥ ሲይዘኝ ድሮም እል ነበር አሉ። ምን ይሉ እንደነበረ ፍንጭ እንኳን ሳይሰጡ። እምዩ ዝም ብላቸው አጭር ወንበር ላይ ወርዳ ቁጭ አለች። ግንባሯ ላይ የወደቀውን የተንጨባረረ ፀጉሯን በእጇ ትዳስስ ጀመር። እጇን አልቧታል። በምጡ ምክንያት የልብሷን ጫፍ አንስታ ፊቷን ትጠራርግ ገባች። ፀጉሯንም እንደ መፍታት ብላ መልሳ አጥብቃ አሰረችው። ምጡ እየከፋባት ሲሄድ ወደፊት ዘንበል ብላ ተቀመጠች።
ልታዋልዳት የመጣችው የጎረቤት ሴትዮ እምዩ ወደፊት ዘንበል ብላ መቀመጧን ስታይ በሩን ዘጋችው። ወዲያውኑ ትልቅየው ልጅ መጥቶ በሩን ይደበድብ ጀመር። በቀን ብርሃን እናቱ ውስጥ እያለች መዝጊያው በመዘጋቱ ፍርሃት አደረበት። አታስገቡት አለች እምዩ፣ አታስገቡት፣ አለዛ ሰላም አይሰጠኝም። የጎረቤቷ ሴትዮ ወደ በሩ ሄደችና እዛው ቆይ፣ እናትህ ምጥ ይዟታል፣ እዛው ሁን አለችው። እዛው ሁን የኔ ልጅ አሉ አሮጊቷ በበኩላቸው። ጨዋ ልጅ ሆነህ እየተጫወትክ ደጅ ከቆየህ የኦቾሎኒ መግዣ እሰጥሃለሁ የኔ ልጅ፣ እናትህም የምትወልድልህን ብርቅዬ ልጅ ከትንሽ ጊዜ በኋላ ታየዋለህ አሉት። ልጁ ግን በቀን ብርሃን መዝጊያው በመዘጋቱ ስለፈራ ካልገባሁ ብሎ እያለቀሰ ያስቸገረ። ታናሽ እህቱም ወንድሟ ሲያለቅስ ስታይ ስለማያስችላት እሷም ታለቅስ በሩንም ትመታ ጀመር። በዚህ ጊዜ እምዩ ተናዳ በድንገት ከነበረችበት ተነሳችና በሩን ከፍታ ልጇን በጥፊ አጮለችው። ኡፍ! መቼ ነው ሰላም የምትሰጠኝ? የሚነግሩህን እሺ አትል፣ ምጥ ይዞኝ እያለ ስትል ጮኸችበት። በጥፊ ከመታችው በኋላ ግን ሆዷ ባባባት። ቁጣዋም በቅጽበት አለፈላትና በልሽና ግባ፣ ማየት የሚገባህ ግን አይደለም አለችው። ከዛ በኋላ ዓይኗን ወደ ጎረቤቷ መልሳ ባይሆን በሩን ገርበብ አድርገሽ ተይው፣ ሲዘጋ እንግዳ ነገር ሆኖባቸው ይፈራሉ፣ እኔን ሲያጡ ይረበሻሉ አለቻት። ወንድየው ልጅ ውስጥ ገብቶ ምንም አዲስ ነገር ሳያይ ሲቀር ተመልሶ ደጅ ወጣ። እህቱ ግን በእናቷ አጠገብ መሬት ላይ ቁጭ አለች። ዓይኖቿ እያመሙ ስላስቸገሯት በጣቷ ጫን ጫን ትላቸው ገባች። እምዩ ስታምጥ ሳለች አሮጊቷና ልታዋልድ የመጣችው የጎረቤት ሴት በሰፈራቸው ስለነበረው ቁማርተኛ ያወጉ ጀመር። ሰውየው ስራ ፈቶ ቀኑን ሙሉ ሲቆምር ይውላል። በዚህ ምክንያት ከሚስቱ ጋር ይጣላል። እሱ እንደሆነ ቆምሮ ገንዘብ የበላበት ቀን አንድም የለም አለች የጎረቤቷ ሴትዮ። ሁልጊዜ እንደተበላ ነው። ሚስቱ የሚያበሳጫት ይኸው ነው፣ ሌላ አይደለም። የሚያሳዝን ነው አሉ አሮጊቷ በበኩላቸው ምራቃቸውን ወለሉ ላይ ጢቅ ብለው። ሁልጊዜ መበላት አንዳንድ ወንዶች ይኸው ናቸው። ልጄ ግን ይበላል እንጂ አይበላም። ምስጋና ይግባው። አሮጊቷ ይህን ሲሉ እምዩ ስቃይ በዝቶባት ጮኸችና ሴት ልጇ እንዳታያት ወደ ጎን ዞር ብላ መቀነቷን ፈታ ይበልጥ ወደፊት ዘንበል አለች። ጎረቤቷ የሆነችው ሴትዮም ፈጥና እጆቿን ሰዳ ዱብ ከማለቱ ሕፃኑን አፈፍ አድርጋ ይዛ አነሳችው። ወንድ ልጅ። ከዛ በኋላ ወደ አልጋው ሄዳ ጋደም አለች። እምዩ ምጧ አድክሟት ስለነበረ ወዲያውኑ እንቅልፍ ወሰዳት። ነፍሷን ሳታውቅ ለረጅም ጊዜ ተኛች። ጎረቤቷ የሆነችው ሴትዮ በበኩሏ የተወለደውን ሕፃን አጥባና በልብስ ጠቅልላ በእናቱ ጎን አስተኛችው። እምዩ ስትነቃ ሰው ላኩብኝ፣ እስከዛ ድረስ ቤት ተመልሼ የምሰራው አለኝ ብላ ተነስታ ወጣች። እምዩ ስትነቃ ወንድየው ልጅ ተላከባት። ወንድም እንደተወለደልኝ አውቀሻል እማማ አላት። እሷም ሳቀችና ምነው አላወቅ አዋላጇ እኔ አይደለሁ አለችውና ለእምዬ ያዘጋጀችላትን ሾርባ በጎድጓዳ ሳህን ይዛ በፍጥነት ተመልሳ መጣች። አዋላጇ አዋላጇ አንቺ ስለሆንሽ የተወለደው ሕፃን የኛ አይደለም ማለት ነው እንዴ አላት። ወንድየው ልጅ በነገሩ ሲያስብ ከቆየ በኋላ ሴትየዋ ከት ብላ ሳቀች በልጁ ጥያቄ። አሮጊቷም ከሷ ይበልጥ ተንከትክተው ሳቁ። እምየዋ ሾርባዋን አጣጥማ ጠጣች እና አይ አንቺ ደግነት፣ አይ አንቺ ደግነት፣ እንዴት ያለ ሾርባ ነው የሰራሽልኝ አለቻት። አንቺስ ብትሆኚ ደግነት መቼ ያንስሻል? እኔ ልጅ ስገላገል የሚጣፍጥ ሾርባ አዘጋጅተሽ ታመጭልኝ የለም? የሁለቱ ሴቶች በወሊድ ሰዓት መረዳዳት ወዳጅነታቸውን እያጠበቀው ሄዶ ነበር። ስትጨርስ።